ሐዋሳ ዩኒቨርሲቲ ሕግ department ነው የተማርኩት። በዚያም የማዕረግ ተመራቂ ነኝ። ከሐዋሳ ዩኒቨርሲቲ በማዕረግ ተመርቄ በሕግ ከወጣሁ በኋላ ስራ ጀመርኩኝ። ስራ በጀመርኩኝ ገና በሁለተኛው ወር አንድ የሕግ ጉዳይ ነበረ። 35 ሚሊዮን ብር ከተሸጠ ሆቴል ላይ 3 ሚሊዮን ብር ለመንግስት የሚከፈል ክፍያ ለመክፈል ፍቃደኛ ያልሆነ ሰው ላይ ያቀረብነው የሕግ ክስ ነበርና ልክ ያንን ክስ ማቅረባችንን ሲያውቅ ወደ 500 ሺህ ብር የሚደርስ ጉቦ ገንዘብ ሰጠን። 500 ሺህ ብሩን ውሰዱና ከዚህ ጉዳይ ውጡ፣ አለበለዚያ ጉዳዩን አበላሹ ብሎ ጠየቀን። ከ35 ሚሊዮን ብር ላይ 3 ሚሊዮን ብር ለመክፈል ፍቃደኛ ባለመሆኑና እኛ ደግሞ የተሰጠንን 500 ሺህ ብር ጉቦ ለመቀበል ፍቃደኛ ባለመሆናችን ቢሮአችን ድረስ መጥቶ በሽጉጥ ተኮሰብን። በተተኮሰብን ሽጉጥ ጓደኛዬ ዳንኤል ዋለልኝ ሕይወቱን ሲያጣ፣ እኔ ደግሞ አንገቴን በመመታቴና የአከርካሪ አጥንት ወይም spinal cord የሚባለውን ነገር በመጉዳቱ ዛሬ እንደምታዩኝ በዊልቸር ላይ ይህንን የሚያክል ጉዳት አለኝ። ይሄ ጉዳት መጣ። ይሄ ጉዳት ከመጣ በኋላ በጣም የሚያሳዝን፣ በጣም ተስፋ የሚያስቆርጥ፣ በጣም አንገት የሚያስደፋ፣ በጣም ህልም የሚያጨልም ነገር ነው። ይሄ ነገር ለምን መጣ የሚል በጣም ብዙ ጥያቄ ነበረኝ። የህግ እውቀት የሌላቸውን፣ የገንዘብ አቅም የሌላቸውን ሰዎች ማገልገል አለብኝ የሚል አቋም ኖሮኝ ነበረ ህግ የገባሁት። ህግ ገብቼ ግን ገና 2 ወር እንደሰራው ነው እንዲህ አይነት ከባድ ጉዳት ያጋጠመኝ። ከዛ በኋላ ራሴን የጠየቁት አንድ ጥያቄ ነበረ። ይሄ ጉዳት ከህልሜ ለማስቀረት አቅም አለው ወይስ የለውም? ይሄ ጉዳት የኔን ማንነት ለመወሰን ለመገደብ ይችላል ወይስ አይችልም የሚለው መሰረታዊ ጥያቄ ነው። ብዙዎቻችን ባስተናገድነው ጉዳት፣ የትኛውም አይነት ጉዳት ይሁን፣ የትኛውም አይነት የጉዳት አይነት ቢሆን፣ ራሳችንን ልንጠይቅ የሚገባው የመጀመሪያው ጥያቄ ይሄን ጉዳት ለማሸነፍ አቅም አለኝ ወይስ የለኝም? ለዚህ ነገር የምንመልሰው መልስ በእርግጠኝነት ቀጣይ ህይወታችንን ይወስነዋል። ይሄ ጉዳት በደረሰብኝ በወራት ጊዜ ውስጥ ቤተሰቦቼን ጠርቼ እኔ ህግ የተማርኩት አቅም የሌላቸውን ሰዎች ልረዳ፣ የህግ እውቀት የሌላቸውን ሴቶች ላግዝ፣ የተለያየ ጥቃት የሚደርስባቸውን ሰዎች ለማገዝ ስለሆነ ቢሮ እከፍታለሁ ብዬ ስነሳ እብደት ነበር የመሰላቸው። ይሄ ጉዳት እኔን ለማቆም አቅም የለውም። ይሄ ጉዳት እኔን ለመገደብ ምንም አይነት አቅም የለውም። እኔ ከዚህ ጉዳት በላይ ነኝ የሚል አቋም ነበረኝ። ዛሬ ሁላችሁንም ልጠይቃችሁ የምፈልገው ነገር እጃችሁ ላይ ምንድን ነው ያለው? የተማርኩትን ማወቅ እችላለሁ? አዎ እችላለሁ። መናገርና ማስረዳትስ እችላለሁ? አዎ እችላለሁ። ሶስተኛው ነገር ነው በእግር ተንቀሳቅሶ መስራት። እጆቻችሁ ላይ ያለውን ነገር አይናችሁን ከፍታችሁ እዩት። ዊልቸር ላይ ሆኖ ጥሩ ድምፅ ያለው ሰው በዝፈን መዘመር አይችልም? ዊልቸር ላይ ሆኖ ጥሩ ጠበቃ መሆን አይቻልም? ግድ የለም ፍርድ ቤት አይኬድ። ቢያንስ ቢያንስ የህግ እውቀት ለሌላቸው ሰዎች ማማከር አይቻልም? ማንም ግን ይሄ ይቻላል ያለኝ አልነበረም። ተው ማንም አይመጣም፣ እንደዚህ ሆነ ማንም መጥቶ አንተ ቢሮ አይስተናገድም ሲሉኝ ግድ የለም ቢያንስ መንገድ መንገዱን አይቼ ከዛ በኋላ እገባለሁ አልኳቸው። ለሰው የመጀመሪያው ጠላቱ የሚሆነው ራሱ ነው። እኔ አልችልም ካልኩኝ መንግስት ምን አድርጎ ያስችለኛል? እኔ አልችልም ካልኩኝ እናቴ፣ አባቴ፣ ጓደኞቼ፣ ወንድሞቼ እንዴት አድርገው ያስችሉኛል? ዋናው ነገር የት ነው ያለው? እኔ ጋራ ነው። ደግሞ አንድ ነገር ልንገራችሁ፣ ሰው ማለት እኮ ከአንገት በላይ ነው አይደል? ሰው ማለት እግር ነው።
ሰው ማለት እጅ ነው። ሰው ማለት ጆሮ ነው። ሰው ማለት ዓይን ነው። ሰው ማለት ምንድን ነው? ጭንቅላት ነው። አእምሮ ነው። ሀሳብ ነው። ጭንቅላት ደግሞ በምንም አይገደብም፣ በማንምም አይገደብም። ዛሬ ዊልቸር ላይ ነኝ፣ ግልጽ ነው። የሚገርማችሁ ዊልቸር ላይ ከሆንኩ በኋላ ነው ዓለምን መድረስ የቻልኩት ነኝ። እግር በነበረኝ ጊዜ ሮጬ አይደለም፣ ዊልቸር ላይ ከተቀመጥኩ በኋላ ነው በጣም ብዙ አይኖችን ማብራት የቻልኩት። ልክ ነው፣ ዊልቸር ላይ ነኝ። ይሄ ሊካድ አይችልም። ይሄንን እስክቀበለው ድረስ የለፋሁት ልፋት፣ ያዘንኩት ሐዘን፣ ያለቀስኩት ለቅሶ ይኖራል። ይሄን አልክደውም። ነገር ግን ይሄንን እኔነቴን ስቀበለው የበለጠ ደስተኛ መሆን ችያለሁ። ሰው በነገራችን ላይ ባለው ነገር ደስተኛ መሆን ሲችል ብቻ ነው ተጨማሪ ነገር ሲጨመርለት የሚደሰተው። ደስታ ማለት ደግሞ የችግር አለመኖር ሳይሆን ችግርን ተቋቁሞ ማለፍ ነው። የማይመቹ በጣም ብዙ ነገሮች ይኖራሉ። ይህንን ልንክድ አንችልም። መንገድ አይመችም። አዎ፣ እዚህ ሀገር መንገድ አይመችም። ወደ ፎቆች ለመግባት አይመችም። አዎ፣ እንኳን ፎቅ ለመግባት ቤተ ክርስቲያን ለመግባትም አይመችም። Of course ባንክ ለመግባት ገንዘብ access ለማድረግ ችግር አለ በጣም። ከነዚህ ሁሉ በላይ ግን መሆን ይቻላል። ከነዚህ ሁሉ በላይ መቅደም፣ እነዚህን ሁሉ አሸንፎ ማለፍ ይቻላል። የተለያየ ጉዳት ኖሮ ጉዳት ሳይኖርም ሰው ህልሙን አሳክቶ እቅዱን ከግብ አድርሶ መኖር ይችላል። ትልቁ ጉዳይ የሚሆነው የአእምሮ ጥንካሬ ነው። የሰብዕና ጥንካሬ ነው። እኔ ከዚህ በኋላ ህይወት የለኝም አብቅቶልኛል ብዬ ባለቅስ ኖሮ ዛሬ ከእናንተ ጋር አልገናኝም ነበር። ቢሮ ከፍቼ በጣም ብዙ ሴቶችን፣ በጣም ብዙ እናቶችን፣ በጣም ብዙ ወጣቶችን ቢሮዬ ላይ ማማከር ቻልኩኝ። እሱ ብቻ በቂ አልነበረም። አዲስ ህይወትና ከማዕዘኑ ወዲህ የተሰኙ ሁለት መጽሐፎችን ጻፍኩኝ። እኔ ከዚህ ጉዳት በላይ ነኝ። ገና መጽፋቸው የማበረክታቸው በጣም ብዙ ነገሮች አሉ። ጉዳቱን እንደ መሸነፊያ ሳይሆን እኔ እንደ ማሸነፊያ ነው የምጠቀመው። ዓለምን መድረስ የቻልኩበት መንገድ ነው ብዬ ነው የምቆጥረው። የሚያክመኝ ሐኪም መጥቶ ጸጉሬን እያሻሸ ዳጊ እድናለሁ ብለህ ተስፋ እንዳታደርግ ያንተ ነገር በቃ አብቅቷል። በቃ እንግዲህ አይዞህ ያለ ምን ይደረጋል፣ አንዳንዴ እንዲህ ነው ህይወት ምናምን ብሎ ሌላም ሰው ሊጠይቀኝ መጥቶ መቼም እንዲሆነ ከምትተርፍ ብትሞት ይሻልሃል። ያው እንግዲህ ተስፋ የለውም ያሳዝናል። ግን እውነት ተስፋ የለውም ወይ? እኔ ነኝ ወይ ተስፋ የሌለኝ? አሁን አንዳንድ ፕሮግራሞች ላይ ገና ከበር ስገባ ሰዎች ይላሉ፣ ጓደኞቼ ለእኔ ነው እላለሁ። ለእኔ ነው ለራሳቸው ነው። Of course ዛሬ እጅም እግርም ዓይንም ጆሮም ኖሮት አገር የሚያተራምስ ሰው ስንት ሰው አለ? ማነው ጉዳተኛ? እኔ ነኝ? እሱ ነው። ትርጉሙ መስተካከል አለበት አይደል? እዚህ ሀገር ጉዳተኛ የሚባለው ሰው አገር የሚያተራምስ፣ የሰው ሰላም የሚነሳ፣ የሰው ደስታ የማያስደስተው ነው እንጂ እኔ አይደለሁም። በፍጹም እኔ አይደለሁም። እኔ የሰዎች ሳቅ የሚያስደስተኝ ሰው ነኝ፣ የሰዎች ለቅሶ ሳይሆን። እኔ የሰዎች መበርታት፣ መንቃት የሚያስደስተኝ ሰው ነኝ። ይሄ ብቻ አይደለም። ይህንን ጉዳት ያደረሰብኝ ሰው ተይዞ በሕግ እድሜ ልክ ተፈርዶበት ማረሚያ ቤት ከገባ በኋላ እኔን የሚያውቁኝ ሰዎች ደውለው ችግር የለውም በቅርቡ እንደፈዋለን አሉ።
ምንም አታስብ፣ የእጁን እንሰጠዋለን። አንተ ብቻ በቃ እሱ ሲገደል እኔ እነሳለሁ፣ እኔ ቆማለሁ። ምንድን ነው የማተርፈው? በእኔ ልብ ውስጥ ያለው ጥላቻ፣ በእኔ ልብ ውስጥ ያለው እልህ፣ በእኔ ልብ ውስጥ ያለው የተመረዘ ጥላቻ የት ድረስ ነው የሚያስኬደኝ? ምርጫው የኔ ነበረ። አትግደሉት አልኳቸው። ተዉት፣ ተዉት፣ ምንም እንዳታደርጉት። እንደውም እኔ ይቅርታ አድርጌለታለሁ። መጽሐፌ ላይ በግልጽ ጽፌ ይቅርታ አድርጌልሃለሁ ብዬ ላኩለት። ይቅርታ በማድረጌ ሰውየው የተጠቀመ እንዳይመስላችሁ፣ እኔ ነኝ የተጠቀምኩት። ራሴን ጥላቻ ከሚባለው፣ እልህ ከሚባለው፣ መርዛማነት ከሚባለው ነገር ራሴን ነፃ አደረኩት። ራሴን ፈታሁት። በሕይወታችሁ ውስጥ የይቅርታ ሰዎች እንድትሆኑ እመክራችኋለሁ። እኔ እየኖርኩ ነው እንጂ የምድነው ስድን አይደለም የምኖረው። እኔ እየኖርኩ ነው እንጂ የምስቀው ሲሞላልኝ አይደለም የምስቀው። ከነ ጉዳቴም ቢሆን ሙሉ ነኝ። ከነ ጉዳቴም ቢሆን ደስተኛ ነኝ። ከነ ጉዳቴም ቢሆን achieve የማደርጋቸው ነገሮች በጣም ብዙ ናቸው። እናንተስ? የግድ ሁሉ ነገር መመቻቸት አለበት? የግድ ሁሉ ነገር መሙላት አለበት? የግድ ሁሉ ነገር መስተካከል አለበት? No። ደስታ የሚባለው ሲሞላ ብቻ የሚሆን ነገር አይደለም፣ በጉድለት ውስጥም ጭምር ነው። ስለዚህ ጥንካሬ ያስፈልገናል። ጥንካሬ፣ የማሸነፍ ጥንካሬ፣ የማለፍ ጥንካሬ፣ የመሻገር ጥንካሬ። ጥንካሬ ብቻ ደግሞ አይደለም፣ ጽናትም ያስፈልገናል። ይሄ ነገር እስኪያልፍ፣ ያለንበትን ነገር ህልማችንን እስክናሳካ ድረስ መጽናት ያስፈልገናል። ዛሬ ህመማችሁ ህመሜ ነው። የእናንተ ቁስል የኔም ቁስል ነው። የምትቸገሩበት ነገር የኔም ችግር ነው። እውነታው ግን በዚህ እያለቀስን አንኖርም። በፍጹም በዚህ እያለቀስን አንኖርም። ማድረግ እንችላለን፣ እንችላለን። ማንም ነጋሪ አያስፈልገን። ማንምም ደግሞ አበረታቻ አያስፈልገን። ልባችንን አጠንክረን ህልማችንን እስካየነው ድረስ አትጠራጠሩ፣ ይህንን እናሳካለን። መሆን የምትፈልጉትን ነገር ቀንና ሌሊት አስቡት። እገዛ የምትፈልጉትን ነገር እገዛ ጠይቁ። በነገራችን ላይ modern concept ኡ አሁን physical disability ወይም disable የሚባለው every human being is disabled ነው። እኔ ያለሱ በፍጹም ሙሉ አይደለሁኝ። እሱ እኔን የሚረዳኝ ነገር አለው፣ እኔ ደግሞ ለእሱ የማግዘው ነገር አለ። ስንተጋገዝ ነው ሙሉ የምንሆነው። ሁሉም ሰው ጎዶሎ ነው። ሁሉም ሰው ጎዶሎ ነው። በዚህ ዓለም ላይ ማንም ሙሉ የለም። ስለዚህ እናደርጋለን፣ እናሳካለን። የብዙ የተቆለፉ በሮችን እንከፍታለን፣ ህልማችንን እናሳካለን።